ዛሬ እንግዲህ በጣም ቆንጆ የዳቦ አሰራር ይዤ መጥቻለሁ ውድ family ዎቼ። በቅድሚያ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ። ነባሮቹም እንዲሁ ማለት ነው። ይህን የሚጣፍጥ የሚያምር ዳቦ አሰራሩን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ቪዲዮን ተከታተሉት። ወደ አሰራሩ እንሄዳለን። አሰራሩን በጣም ተመልከቱት። በጣም አሪፍ ነው። እንግዲህ ወደ አሰራሩ ነው የምንሄደው። ሰላም ሰላም ውድ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ለእናንተ ተመኘው። እኔ ጋር ሁሉ መልካም። እንግዲህ ዛሬ የመጣሁበት የዳቦ አሰራር ይዤላችሁ እንደምታዩት አቀራርብ ያለው እዚህ ጋር። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ ተቀላቀሉ። ነባሮች እንደተለመደው like፣ share አድርጉ ቪዲዮውን ሌሎች ጋርም እንዲደርስ ማለት ነው። ጠቃሚ ቪዲዮ ነው፣ አሪፍ ነው። በጣም ቆንጆ ቅልል ያለች በማንኛውም ሰዓት ልንመገበው የምንችል የዳቦ አሰራር ነው፣ በጾም በፍስክ ማለት ነው። እዚህ ጋር እንደምታዩት ያዘጋጇቸው spice ያሉ spice ኦች የተጠቀምኳቸው ቅመሞች ጥቁር አዝሙድ፣ ቀረፋ እንዲሁም ጨው፣ ከዛ ደግሞ ዘይት ተጠቅሜ ያለሁኝ baking powder አለኝ። ከዛ እንሱን ነጭ ቅመም ጨምሬያለሁ ማለት ነው። የምትጨምሩት የቅመም መጠን እንግዲህ እንደምትፈልጉት የዳቦ መጠን ሊሆን ይችላል። በብዛት ከሆነ ጨምሩበት ማለት ነው። ቅመሙንም እንደዛው። ከዛ እዚህ ያዘጋጀው እርሾ አለ። ያው ሳዘጋጅ አላያችሁኝ ቪዲዮ እንትን አላልኩም፣ ግን እርሾ ነው። እርሾ አለ አይደለ? የካሜራው የዳቦ እርሾ፣ እሱን ዱቄቱ ማለት ነው powder ኡ፣ እሱን ከምን ጋር አደረኩት? ከስኳር ጋር አድርጌ ለብ ባለ ውሃ ለ10 ደቂቃ ነው ያስቀመጥኩት ማለት ነው። ከዚህ ጋር እንደምታዩት አንድ የሻይ ማንኪያ የሚሆን ግማሽ ግማሽ ሁለት ስለጨመርኩ ነው የተጠቀምኩት። Baking powder ተጠቅሜያለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ዘይት አለ። ዘይት ተጠቅሜያለሁኝ። ሁሉንም እንደምትፈልጉት መጠን መጨመር ይቻላል። እኔ ብዙም አይደለም፣ ትልቅም ዳቦ አይደለም የተጠቀምኩት። የዱቄት መጠን ራሱ ግማሽ ኪሎም አይደርስም፣ ትንሽ ከሩብ ኪሎ ከፍ የሚል ነው ማለት ነው። እናንተ እንደምትፈልጉት በጣም ትልቅ ዳቦ፣ ድፎ ዳቦ ማዘጋጀት ከፈለጋችሁ የምትጨምሩትንም የቅመሞች መጠን እንደዛው በዛ ማድረግ አለበት፣ taste ኡ በደንብ እንዲወጣ ማለት ነው። በጣም አሪፍ አሪፍ ጊዜ የማይፈጅ ማንኛውም ሰዓት ላይ ሰርተን የምንጠቀመው ነው እና ሁላችሁም ብታዩት እስከ መጨረሻው ቪዲዮውን ይጠቅማችኋል። በዚህ መልኩ ሊጤንም እያቦካው ነው ማለት ነው። Sorry guys ኦች፣ ሊጡንም በዚህ መልኩ አቦካለሁ። እንደምታዩት ሞቅ ያለ ውሃ ነው የተጠቀምኩት። በጣም ሞቅ ሞቅ አይደለም፣ ለብ ያለ ውሃ ማለት ነው። በደንብ ያ ማለት በጣም እንትን ሙቀትም ስላለ አሁን ላይ ቶሎ ነው ሊጡም ኩፍ የሚለው። ግን እኔ በደንብ አድርጌ በዚህ መልኩ እሽት እያደረግኩ በጣም መታሸት አለበት። በነገራችን ላይ በጣም በጣም ሳይሆን ያው አለ አይደል ሲታሽ ዳቦ ራሱ መጨረሻ ላይ በኋላ ክፍትፍት ነው የሚል፣ ውስጡ ደስ የሚል እይታም ይኖረዋል። Taste ኡም እንደዛው ነው እና ማሸቱ አይከፋም። በደንብ እንደዚህ እሽት እያደረግን ማብካት አለብን። እንግዲህ እኔ ማሽኑን አልተጠቀምኩም፣ በእጄ ነው። እጄን ታጥቤ በስነ ስርዓት ነው የማቦካው ማለት ነው። እናንተ ደግሞ ማሽን ካላችሁ ማሽን መጠቀም ትችላላችሁ። በዚህ መልኩ በደንብ ታሽቷል ማለት ነው። ዳቦ በደንብ አያሽሁት ነው። እንደምታዩት እንደታሸ ያስታውቃል አይደለ? ከዚህ በኋላ ሊሆን የሚችለው ያው ኩፍ እስኪልልን ድረስ ማስቀመጥ ነው ያለብን። እንግዲህ normal ቦታ ነው ያስቀመጥኩት። አየሩም ትንሽ ሞቅ ስለሆነ ሙቀት ቦታም አልፈለኩም፣ ቀዝቃዛ ቦታም እንዳታደርጉት። እንግዲህ በተለይ እዛ ጋር ታስቀምጡም ቀዝቃዛ እንዲቦካ ማለት ነው። Normal ቦታ ነው ያስቀመጥኩት። በዚህ መልኩ በደንብ መታሸቱ ግን አሪፍ ነው። ዳቦ በጣም ቆንጆ ነው የሚሆነው ማለት ነው። So በዚህ መልኩ አሽቼ ጨርሼ ነው እንግዲህ አስቀምጨዋለሁኝ። ለ3 ሰዓት ያክል ነው ያስቀመጥኩት። እንደየቦታው ነው። በጣም በጣም ሙቀት ከሆነ ደግሞ ያላችሁበት ምናልባት 3 ሰዓትም ላይፈጅባችሁ ይችላል። 2 ሰዓት ምናምን ሊበቃ ይችላል ለማብካት፣ እንደ ቦታው ስለሚለያይ ነው። በእርግጥ አሁን summer ስለሆነ እዚህ ጋር ሙቀት ነው፣ ግን ከ3 ሰዓት በኋላ ይህን መስሎልኛል እኔ ማለት ነው። ቦክቷል። በጣም ነው የሚያምረው። እንግዲህ የተጠቀምኩት ነጭ ፍርኖ ዱቄት ነው። የተጠቀምኳቸው spice ኡ ግን ወደ ስንዴ ዱቄት ቀይረውታል ማለት ነው። እንደምታዩት እስኪ ስንዴ ዱቄት ነው የሚመስለው እንጂ አሁን ይሄን አይመስልም። ለምን ጥቁር አዝሙዱና ቀረፋው color ኡን ወደ ስንዴ ዱቄት ነው ያስመሰለው። እና እዚህ ጋር የማቡኪያ መጋገሪያ የሚል መጋገሪያ ፓይሬክስ አዘጋጅቻለሁ። እዚህ ጋር እንደምታዩት የተወሰነ ጠብታ ዘይት እየቀባሁት ነው እንዳይዝብኝ ብዬ ነው እሱን ያደረግኩት። ደግሞ ከዛ እዚህ ጋር እናስቀምጣለን። እንግዲህ ሊጣችን ወደ መጋገሪያችን እንጨምርና እንጠፈጥፈዋለን ማለት ነው። በደንብ አድርገን በመጋገሪያው ልክ በፓይሬክሱ ልክ ቢሆን አሪፍ ነው ማለት ነው። So እንደዚህ እያደረግን በደንብ አድርገን ሙሉውን እናዳርሰዋለን። እንደዚህ circle አድርገን ከሰራን በኋላ በ160 ዲግሪ ነው እንግዲህ ሙቀት አድርጌ ለኩሻለሁ። Oven እንግዲህ oven ውስጥ ነው የምናስገባው ማለት ነው። እናንተ ያው የዳቦ መጠን ከፍ ካለ የሙቀት temperature ኡንም መጨመር more ትችላላችሁ። ለምን ሁሉም ቦታ እኩል እንዲደርስና እንዲበስል ጊዜ እንዳይፈጅ ማለት ነው። So እኔ ግን እንግዲህ እንዳያችሁት ከ35 ደቂቃ በኋላ የኔ መሰለ ዳቦ ጋግሬያለሁ። እዩት እስኪ በጣም አያምርም? ሲያምር taste ኡን ደግሞ እንጂ እና ከጀርባው ደግሞ ስናየው ከጀርባው ደግሞ ልክ ኬክ መስሏል ማለት ነው። እኔ እንጃ አላቅም፣ ብታዩት taste ኡን አትጠይቁኝ። በጣም ነው የሚጣፍጠው። ሞክሩት፣ ሁላችሁም ትወዱታላችሁ። በጾም በፍስክ ነው። ምንም ነገር የተቀላቀለ ነገር የለውም። ቀላል ነው ደግሞ ገዝተን ከምንበላ አንዳንድ ጊዜ ቤታችን ይህንን እንደዚህ አዘጋጅተን ብንበላ አሪፍ ነው። ቅልል ያለ ነው ራሱ ስታዩትም ላይንም ይማርካል፣ taste ኡንም በጣም ነው የሚጣፍጥ ጣዕሙ ማለት ነው። ስለዚህ like፣ share፣ subscribe አድርጓት ሜሪ ቲዩብን። ለቤት አዲስ የሆናችሁም ነባሮችም እንዲሁ ቪዲዮን share like እያደረጋችሁ አበረታቱኝ። ሁሌም ከጎን ሁኑ ማለት ነው። ከዚህ እንግዲህ በበለጠ ዛሬ ይዤላችሁ የመጣሁት ይህንን ነው። ቀጣይ በሌላ አዳዲስ ቪዲዮዎችም እመጣለሁኝ። አበረታቱኝ። እናንተ comment ላይ አስቀምጡልኝ መልእክትም ካላችሁ ማለት ነው። So guys ዬ አመሰግናለሁ። Thank you, bye bye። መልካም ጊዜ ይሆንላችሁ። ሀገራችንም ሰላም ያድርግልን። በሌላ ቪዲዮ እስከምንገናኝ ዛሬ በዚሁ እንጨርሳለን። ሰላም ሁኑ።